ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። እግዚአብሔር ስራ ስለሚጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናልና። ስጋ የለበሰ ሁሉ የመዳኛና የመጽደቂያ መንገድ ማነው? ክርስቶስ ኢየሱስ ነው። እኛ ደግሞ ፍጥረታዊ ምን ነበርን? ኃጢአተኞች አልነበርን። ነገር ግን ስጋ የለበሰን ሁሉ የሚያጸድቅ ክርስቶስ ኢየሱስ እንደሆነ ስላመንን ደግሞ ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ አመንን ይላል። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የሚለው? በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። ኢየሱስ ክርስቶስ ጌታ ነው። ጳውሎስ የሚደነቀው ሰው በክርስቶስ ኢየሱስ አምኖ ሲድን አይደለም። ጳውሎስ የሚደነቀው ከክርስቶስ ወንጌል በጸጋ ከተገኘው ከዘላለማዊ ድነት ሰው ዞር ሲል ነው። ኢየሱስ ክርስቶስ ጌታ ነው። ለምንድን ነው ሰው ሲደነቅ ጳውሎስ፣ ሰው ሲድን ጳውሎስ ማይደነቀው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ስለተገለጠ፣ በጸጋው እግዚአብሔር አምላክ ሰዎችን ሁሉ የሚዋጅበትን መረብ ስለዘረጋ የሰው ልጅ ሲድን አይደነቅም። ኢየሱስ ክርስቶስ ጌታ ነው። የሰው ልጅ ግን በክርስቶስ ኢየሱስ የተገኘውን የጸጋንና የድነትን መንገድ miss ሲያደርግ ጳውሎስን ይደንቋል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ በክርስቶስ የተገኘውን ድነትና በክርስቶስ የተገኘውን ሕይወት miss አታድርጉ። ጳውሎስ እደነቃለሁ የሚለው እንዴት ከጸጋው ዞር እንዳላችሁ እደነቃለሁ ነው። እናንተ ኢየሱስ ክርስቶስ አንድ ሰው ላይ ካልተሳለ ምጥ ሊይዘን ይገባል። የተሳለው ኢየሱስ ክርስቶስ ከደበዘዘ አንድ ሰው ህይወት ላይ፣ ኢየሱስ ኢየሱስ ይል የነበረ አንድ ሰው በአንድ ወቅት ኢየሱስን ይከተል የነበረ እግዚአብሔር ፊት ስጋ የለበሰ ስጋ ለባሽ ሁሉ መጽደቅ አይችልም። ክብር ለኢየሱስ ይሁን። ስለዚህ እኛ አይሁዳዊ ሆነን እንኳን በእግዚአብሔር ፊት መጽደቅ አልቻልንም። ራሳችን ነበርን ራሳችን ጻድቅ ያደረግነው። ነገር ግን በእግዚአብሔር እይታ በእግዚአብሔር ሚዛን ስንመዘን ጻድቅ አልነበረንም። ህይወት አልነበረንም፣ ጽድቅ አልነበረንም፣ ጻድቃን አልነበረንም ማለት ነው። ከዛም በኋላስ በክርስቶስ ኢየሱስ አመንን። ኢየሱስ ክርስቶስ ሞግዚትነታችን ጊዜ አበቃና ምን መጣ? እምነት የሚባለው መጣ። በክርስቶስ ኢየሱስ። የዘላለም አምላክ እግዚአብሔር ይባረክ። ስለዚህ የሚኖሩበትን አይናቸውን ጭምር አውጥተው ይሰጡለት ነበር። ኢየሱስ ክርስቶስ ጌታ ነው። ጳውሎስ በመጣ ጊዜ ወደ ገላትያ። ስለዚህ እውነቱን ስለነገርኳችሁ ጠላት ሆንኩባችሁ ወይ? ምንድነው እውነቱ? ምንድነው እውነቱ? መገረዝ በክርስቶስ ኢየሱስ ተፈጸመ ስላልኳችሁ፣ ግዝረት አይጠቅምም ስላልኳችሁ፣ የእጅ ንጽህና ለእጅ ነው ለመንግስተ ሰማያት አይሆንም ስላልኳችሁ ጠላት ጌታ ነው። ያ ማለት ምንድነው? እግዚአብሔር በምንም ተአምር ልጁን ኢየሱስ ክርስቶስን የማይሰማበት አሳማኝ ምክንያት የለውም። ልጁ ኢየሱስ ሲጮህ፣ ልጁ ኢየሱስ እግዚአብሔርን ሲጣራ በዚህ ነገር ድረስልኝ ብሎ እግዚአብሔርን ሲጮህ ሲጣራ እግዚአብሔር አምላክ ልጁን የማይሰማበት የትኛውም አሳማኝ ምክንያት የለውም። ኢየሱስ ክርስቶስ ለዘላለም ይባረክ። አብ አባት ብለን የምንጮህበትን የልጁን መንፈስ ሰጠን ብሎ ይናገራል። ስለዚህ ባሪያ አይደላችሁም ልጆች ናችሁ ይላል። ኢየሱስ ክርስቶስ ጌታ ነው። ምንድነው ባሪያ አይደላችሁም ሲል? ባሪያ የመጮህ መብት የለውም። ከተጠራንበት፣ ኢየሱስን ካየንበት፣ ኢየሱስን ከተገናኘንበት፣ ወጣትነታችን፣ ልጅነታችን፣ ማንነታችን፣ ውበታችን ሁሉ ከሰጠንበት ከዋናው ሊያስቀሩን ከውጭ ቆሞ ነው የሚጠብቁን። እግዚአብሔር አሳልፎ በሰጠው በቀራንዮ መስቀል ላይ እንዲሰቀል ባደረገው በልጁ ካልሆነ በስተቀር በእግዚአብሔር ፊት ማንም ሰው በሕግ ሊጸድቅ አይችልም። መልካም ዜና አለ። የአብርሃም ስራው ሳይሆን እግዚአብሔር አምላክ ያደረገው የመዳን መንገዱ ነው ጽድቅ ሆኖ የተቆጠረለት፣ እምነቱ ነው ጽድቅ ሆኖ እግዚአብሔር አሳልፎ በሰጠው በቀራንዮ መስቀል ላይ እንዲሰቀል ባደረገው በልጁ ካልሆነ በስተቀር በእግዚአብሔር ፊት ማንም ሰው በሕግ ሊጸድቅ አይችልም። ኢየሱስ ክርስቶስ ጌታ ነው። ጳውሎስ በመጣ ጊዜ እነዚህ ሰዎች ለጳውሎስ ትርፍ አንጀት አይደለም የሚሰጡት፣ ደማቸውን አይደለም የሚለግሱት፣ ሕይወታቸውን የሆነ የሚኖሩበትን አይናቸውን ጭምር አውጥተው ይሰጡለት ነበር። ኢየሱስ ክርስቶስ ጌታ ነው። ጳውሎስ ውጭ ናቸው እነሱ ሰዎቹ ራሱ አልገቡም። ኢየሱስ ክርስቶስ ጌታ ነው። በቀላል አይደለም የሚፈልጓቸው፣ ለተራ issue አይደለም። ከውጭ ሊያስቀሯቸው ቁልፍ ይዞ መቀርቀሪያ እንደዚህ በእጃቸው ይዞ እየተጠባበቁ ነው። አስቀድሞ ለአብርሃም ምን ተሰበከ? ወንጌል ተሰበከለት። በጣም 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 አስቸጋሪ ናቸው አንዳንድ ጊዜ የሰው ተከታይ የሆኑት። በዚህ ዘመንም አሉ እንዲህ አይነት ሰዎች አሉ። ዋናቸው መሪያቸው ተመልሶ እንኳን እነሱ የማይመለሱ። አብርሃም ያለ ድንቅ ያለ ታምራት ነው እግዚአብሔር አምላክን አምኖ የተቀበለው፣ ወንጌል የተሰበከለት አምኖ የዳነ ሸክሙን ያራገፈው። የአብርሃም ተከታዮች ነኝ ባዮች ደግሞ በድንቅ በተአምራት እንኳን ፈቀቅ ሊሉ አልቻሉም። የሰው ተከታዮች አስቸጋሪ ናቸው። እግዚአብሔር ይገስጻቸው እና ከጨዋይቷ ነን። እግዚአብሔር አምላክ በኪዳኔ ከጠራን፣ እግዚአብሔር ከዘላለም በፊት ዘላለማዊ እቅድ አድርጎ በልጁ በኢየሱስ ክርስቶስ ሊዋጀን ሊጠራን እግዚአብሔር አምላክ ካቀደን ከለየን ሰዎች መሃል ነው። ወንጌል ነው የዳነው። ይሄ ወንጌል ነው የሚያሻግረን፣ ወደ ተስፋይቷ ወደ ግቧ የሚያደርሰን ይሄ ወንጌል ነው። ኢየሱስ ክርስቶስ ጌታ ነው። ማንም ሰው በዚህ ወንጌል ካልሆነ፣ በዚህ ወንጌል ኢየሱስ ክርስቶስ በሰራው ስራ ካልሆነ ወደ እግዚአብሔር ቤተ ክህነት፣ ወደ እግዚአብሔር ሕይወት፣ ወደ እግዚአብሔር ሰላም፣ ወደ እግዚአብሔር ደስታ፣ ወደ እግዚአብሔር ፍጹም ሙላት ሊገባ አይችልም። ኢየሱስ ክርስቶስ ጌታ ነው። ጨዋነቱ አይመለከትም። አይሁድን ሲመለከት እግዚአብሔር በስርዓቱ አይመለከትም። ግሪክን ሲመለከት እግዚአብሔር በጥበቡ አይመለከትም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ሰማይና ምድርን በዘረጋበት፣ ሰማይና ምድርን በፈጠረበት፣ ዓለማትን ባጸናበት በልጁ በኢየሱስ ክርስቶስ እግዚአብሔር አምላክ ባደረገው በመስቀሉ ስራ ጥበብ ነው እግዚአብሔር አምላክ አይሁዳውያን የሚመለከተው። ስለዚህ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ ግሪክ የለም፣ በክርስቶስ ሁሉም አንድ ሆኗልና እግዚአብሔር አምላክ ባሪያን፣ ጨዋን፣ አይሁድን፣ ግሪክን ለማየት ሲፈልግ፣ ማንንም ሰው መመልከት ሲፈልግ እግዚአብሔር አምላክ application ሲጫን እግዚአብሔር አምላክ ነካ ሲያደርግ የሚያወጣው አይሁድን፣ ግሪክን፣ ባሪያን፣ ጨዋን አይደለም። እግዚአብሔር ሶፍትዌር የሚያነባው አንድ ነገር ነው። በክርስቶስ አንድ ሰው እንደሚያነባው ኢየሱስ ክርስቶስ ጌታ ነው። ያ ሽባ ሲተረተር፣ ያ ዕውሩ ሲበራ እጃቸውን ታጥቦ ነው ወይ? ኢየሱስ ክርስቶስ ጌታ ነው። እጃቸውን ታጥቦ ሕገጋትን ስርዓትን ሁሉ ፈጽሞ ነው ወይ እነዛን ተአምራትን የተቀበሉት፣ እነዛ ነፃ የወጡት? ኢየሱስ ክርስቶስ ጌታ ነው። ያ ሽባ ሲፈወስ እጃችሁን ታጥባችሁ ሄዳችሁ ጸልያችሁለት ነው የተፈወሰው? እነዚህ ሕግ በታች እንኖር ነበር። ሕግ ምንድነው? ሞግዚታችን ነበር። ኢየሱስ ክርስቶስ ጌታ ነው። ሕግ ሞግዚታችን ነበር። ሕግ ያሳደገን ነበር። ነገር ግን ሕግ ያሳድጎን እኔ የሕግ ልጅ ነኝ ብል ሕግ ራሱ ይፈርድብኛል። ኢየሱስ ክርስቶስ ጌታ ነው። ለምን? ሞግዚቴ ስለሆነ አሳዳጊ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ባሳደገን ጊዜ የዘመን መጨረሻ ደርሶ እኛ በመንፈስ የጸደቅን በክርስቶስ ምን አለን? ተስፋ እንጠብቃለን። እነዛ ምን ተስፋ አለ? ወድቋል። ለምን? በሕግ ሊጸድቁ ስለሚፈልጉ። ጳውሎስ እኔ ተስፋ አለኝ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ተስፋ ኢየሱስ ክርስቶስ ጨርሶልናል። እኛ የምንጀምረው ምንም አይነት ነገር ምንም አይነት ስራ የለም። ስለዚህ ስራ ከፈለግን ኢየሱስ ክርስቶስ የጀመረውን የኢየሱስ ክርስቶስን ስራ እንቀጥል። ስለዚህ አዲስ ስራ እኛ እንደገና create አድርገን የምንሰራው የመስቀል ስራ፣ የሰማይ ስራ፣ መንፈሳዊ ስራ የለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስም ከጸጋው ወድቃችኋል ብሎ ይነግራቸዋል። እነዚህ ሰዎች handout ይዘው class ገብቶ ሳይማሩ ውጤት ሳይሰጣቸው rank ኡን ቀድሞ ይሰራላቸዋል ጳውሎስ። ለምን ብላችሁ እንደሆነ ማንም ሰው ሕግን ሊፈጽም ስለማይችል፣ ሕግን ሰርቶ የሕግ ውጤት ሊያመጣ ስለማይችል፣ ለዚህ ነው እግዚአብሔር አምላክም እኛ ወደዚህ ምድር ከመምጣታችን በፊት አስቀድሞ የእኛን ውጤታችን ሰርቶ የጠበቀልን። ኢየሱስ ክርስቶስ ጌታ ነው። እኛ class ገብተን ብንማር እንኳን፣ class ገብተን class ኡ በእኛ ላይ ቢሰራብን እንኳን ዜሮ እንኳን ማምጣት አንችልም። ኢየሱስ ክርስቶስ ጌታ ነው። በራሳችን የሕግ ስራ ሰርተን ፈጽመን ውጤት ማምጣት አንችልም። ለዚህ ነው እግዚአብሔር አምላክ አስቀድሞ በክርስቶስ ኢየሱስ ሰርቶ የጠበቀን ዓለም ሳይፈጠር። ኢየሱስ ክርስቶስ ለዘላለም ይባረክ። ወደ ሲኦል እንዳንወርድ ክርስቶስ ኢየሱስ አጨራረሳችን ዕጣ ፋንታችን እንዲያምር ነው ኢየሱስ ክርስቶስ በዘመን ፍጻሜ መጣልን። ኢየሱስ ክርስቶስ ጌታ ነው። ጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። በሕግ ልትጸድቁ ትፈልጋላችሁ። አዎ፣ መልሱን እንገራችሁ፣ ውጤቱን ላስረዳችሁ። ከክርስቶስ ተለይታችሁ ከጸጋው ወድቃችኋል።
እንኳን ክርስቲያኑ